በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። ቀናችንን ከመንፈስ ቅዱስ ጋር። ጌታ ኢየሱስ ወደ ሰማይ ከማረጉ በፊት መንፈስ ቅዱስ እንደሚልክልን ተስፋ ሰጥቶን ነበር። እናም ኢየሱስ ስለ መንፈስ ቅዱስ የተናገረውን ቃል በእምነት እንድንጠባበቅ ይመክረናል። በዮሐንስ 14:16 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንድኖር ሌላ አጽናኝ ይሰጣችኋል ብለዋል። ያ ረዳት የእውነት መንፈስ ነው። ዓለም ሊቀበለው አይችልም። ምክንያቱም እሱን አያውቀውም፣ አያየውም። እኛ ግን እናውቀዋለን። ሃሌሉያ! ምክንያቱም እሱ ከእኛ ጋር ስለሚኖርና በእኛም ውስጥ ስለሚሆን ነው። ረዳታችን ጌታችን ቃል ገብቶልናል። እናም እንደ አማኞች እንደ እግዚአብሔር ልጆች ዛሬ ይህንን መለኮታዊና ሰማያዊ እንግዳ እንድትጋብዙ እለምናችኋለሁ። እባካችሁ መንፈስ ቅዱስን ወደ ሕይወታችሁ ጋብዙት። ወደ ዕለታዊ ኑሯችን ሁላችንን ጋብዘው። መንፈስ ቅዱስ ሆይ አንተ የቅድስት ሥላሴ ሦስተኛ አካል ነህ። ከእግዚአብሔር የተሰጠህን ረዳታችን ነህ። ለመጸለይ እየተመኘን አልሆንልን እያለ ትግል ላይ አለንና ና በውስጣችን ሆነ በመቃተት አጸልየን። ለጥያቄያችን መልሱ እኮ አንተ ነህ። መንፈስ ቅዱስ አምላካችን ሆይ አንተ ብቻ ኃይላችን ነህ። ለዓለም ችግር መፍትሄ አድርገህ እኛን ልጆችን ቀድሰን። መጽሐፍ ቅዱስ እንዳለው ስለ እኛ አማልድልን። በእኛ ድካም ያንተ የጸጋ ጥንካሬ ተገልጦ እንደ ዳዊት ለአምላካችን በልብ ቅርበት እንድንመላለስ መንፈስ ቅዱስ ሆይ ወደ ልባችን እንጋብዝሃለን። ለድካማችን ብርታትን አልብሰን፣ ለእስራታችን ደግሞ መፈታትንና ነጻነትን ስጠን። ሸክማችንን አቃልልልን። ከዚያም መጽሐፍ ቅዱስ በሁለተኛ ቆሮንጦስ 3:17 ላይ ጌታ ግን መንፈስ ነው፣ የጌታም መንፈስ ባለበት በዚያ አርነት አለ ይላል። የጌታ መንፈስ ሆይ አንተ ባለህበት ደግሞ ነጻነት አለ። መንፈስ ቅዱስ አምላክ ሆይ ወደ ውስጣዊ ማንነታችን እንጋብዝሃለን። ከማንኛውም ሸክም ነጻ መውጣት ይሁንልን። ስለ እግዚአብሔርና ስለ ኢየሱስ ክርስቶስ አብዝተህ መስክርልን። መንፈሳዊ ዓይኖቻችንን ክፈትልን። ሰማያዊ ምስጢርን ግለጥልን። መንፈስ ቅዱስ አምላካችን ሆይ ካንተ ጋር ኅብረታችን የጠበቀ ይሁንልን። አንተ ሁል ጊዜ የግድ አዎን፣ እጅግ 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 ታስፈልገናለህ። ያላንተ ምክር ያላንተ ምሪት ቀናችን እኮ በድንገት ይጨልምብናል። ወደማንወጣበት ገደል እንወድቃለን። እባክህን አትዘገይ፣ ፈጥነ ድረስልን። ከመከራ አውጣን፣ ከሞትና ከሲኦል አድነን። በዲያብሎስ ላይ ድልን አጎናጽፈን። በጨለማው ዓለም የብርሃን ሰዎች አድርገን። ያንተ መልካምነት እያየን እንዳንተው መልካሞች እንድንሆን አስችለን። ለእግዚአብሔር የክብርና የምስጋና ሰዎች አድርገን ቀድሰን። መንፈስ ቅዱስ ሆይ ማደሪያዎች እኮ ነን፣ እርዳን። በሥልጣንህ የሕይወት መመሪያ እንድንከተል ግሩም በሆነ ቅርበትህ ልባችንን ወደ እግዚአብሔር አምላካችን አዘንብልልን። ልባችንን እንደ ኢየሱስ ልብ አስመስልልን። ቅዱሳን ወገኖቼ በምንጸልይበት ጊዜ ሁሉ መንፈስ ቅዱስን ወደ ዘመናችን፣ ወደ ሀገራችን፣ ወደ ቤተ ክርስቲያናችን፣ ወደ ክፍላችንና ወደ ሕይወታችን ስንጋብዝ ታላቅ ኃይል፣ እንግዳም ነገር ብሎም ሰማያዊ ዕቅድ በእኛ ላይ ይፈጸማል። በየትኛውም ቦታ በመኪናችን ውስጥ እንኳን ቢሆን ልባችንን ብቻ ከፍተን እንጥራው። ልባችንን ለመንፈስ ቅዱስ ከፍተን ስንጠራውና ስንቀበለው ቀሪው ጉዳይ የእርሱ ነው። እርሱ ያውቅበታል። የደረቁ አጥንቶቻችንን ያለመልማል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እንጸልይ። ውድ የሰማይ አባት ሆይ፣ መገኘትህን እሻለሁ። ከአንተ ጋር በልዩነት አዲስ ኅብረት እፈልጋለሁ። ጌታ ሆይ ፊትህን አሳየኝ። መንፈስ ቅዱስ አምላክ ሆይ መገኘትህ ይታወቀኝ። ሙላኝ፣ ተቆጣጠረኝ፣ ሙላኝ፣ ተቆጣጠረኝ፣ ሙላኝ፣ ተቆጣጠረኝ እያለ የሚጮኸውን እያንዳንዱን ከኔ ጋር የሚጸልየውን ወገኖቻችንን ተመልከት። ከአንተ ውጪ ሕይወት አይኑረኝ እያለ የሚጮኸውን ስማ። ከአንተ ውጪ ፍሬ አልባ አጓጉል ሕይወት ይብቃኝ። የብቻ ሕይወት ድካሙ፣ ዝለቱ፣ ኧረ ስንቱ። ሙላኝ፣ ተቆጣጠረኝ፣ ባዶነቴን ሙላ። መንፈስ ቅዱስ ሆይ ሙላኝ፣ ተቆጣጠረኝ እያለ የምትጮኸውን ነፍስ ስማ። ጌታ ኢየሱስ ሆይ፣ ቃል በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። እናም ዛሬ መንፈስ ቅዱስ ሆይ በእኔና አብሮኝ በሚጸልዩት ወገኖች ሁሉ ላይ ያ ኃይል እንዲመጣ እጸልያለሁ። መንፈስ ቅዱስ ሆይ ያለንበትን ቦታና እኛ ሙሉ በሙሉ ተቆጣጠረን። መንፈስ ቅዱስ በውስጣችን ያለውን እያንዳንዱን የአካላችንን ብልቶች ሞልተህብን ከተፈጥሮ በላይ የሆነው ኃይል ተቀብለን በእግዚአብሔር ልጅ ስልጣን እንድንመላለስ አስችለን። አእምሮአችንን፣ ስጋችንን፣ መንፈሳችንንና ነፍሳችንን ከእግዚአብሔር ያልሆነ ሌላ ነገር ለመቀበል ቦታ እንዳይኖረው በአንተ ጸጋ ብቻ ሙላን። ዲያብሎስ እና አጋንንቱ ሊፈትኑን ሲሞክሩ በእኛ ውስጥ አንተን አይተው መቅሰፍት ይውረድባቸው። በእኛ ላይ አንተ ታይ፣ የእግዚአብሔር ክብር ይታይ። መንፈስ ቅዱስ ሆይ ሙላን፣ ተቆጣጠረን። በእግዚአብሔር አምሳል ተፈጥረናል፣ እግዚአብሔርን እንመስላለንና ያንተ ቤተ መቅደስ ነን። አንተ በእኛ ሕይወት ስትገባ ሕይወታችን ይለመልማል፣ ክርስትናችን ይጠነክራል፣ እግዚአብሔር ይከብራል። በአንተ መገኘት ሞልተህን በዚህ ሕይወት እየኖርን ጌታ ባቀደው መንገድ እንድንመላለስ እግዚአብሔርን እንድንመስል አስችለን። አዎን፣ በሰብአዊነትና በእኛ ብቃት የማንችለውን ሁሉ እባክህን መንፈስ ቅዱስ አምላካችን ሆይ አስችለን። አጽናኛችን ቅዱስ የእግዚአብሔር ስጦታ ሆይ በልባችን ዙፋን ላይ መጥተህ እንድትኖር እንጋብዝሃለን። ሁሌም ሳትለየን ከእኛ ጋር ሁን። በቤታችን ውስጥ ተገኝተህ ተቆጣጠረን፣ ሙላን፣ ባርከን፣ ቀድሰን። መንፈስ ቅዱስ አምላካችን ሆይ በአእምሮአችንና በሐሳባችን ላይ መለኮታዊ ተጽዕኖ አሳድርልን። በአስተሳሰባችን እንድንታደስ ቅዱሱን ተጽዕኖ አሳድርብን። በአምላካዊ ሐሳቦች ሙላን። የኢየሱስ ክርስቶስን ወንጌል የመስበክ ረሃብና ጥማት አኑርልን። የሰላምና የፍቅር ሐሳቦችን በልባችን አፍልቅልን። መንፈስ ቅዱስ ሆይ አንተ ጠበቃችንና መሪያችን እንድትሆንልን እንለምንሃለን። ጠላታችን ዲያብሎስ ሲከሰን አማካሪያችን፣ ተከላካይ ኃይላችንና ድጋፋችን እንድትሆንልን እንለምንሃለን። የጌታን መንገዶች እንድናስተውል እርዳን። አስተማሪያችንና መሪያችን ቅዱስ መንፈስ ሆይ አንተ ብቻ ምራን፣ አንተ ብቻ አስተምረን፣ አንተ ብቻ ቀድሰን። የጥበብና የእውቀት ምንጭ መንፈስ ቅዱስ ሆይ፣ ከዘላለማዊነት ጋር ያለውን የአጽናፈ ዓለሙን ምስጢሮች ለማስተዋል አእምሮአችንን አብራልን። መንፈሳዊ ዓይኖቻችንን ክፈትልን። በዙሪያችን ያለውን መንፈሳዊ ዓለም ማየት እንድንችል ሰማያዊ ብርሃንህን አብራልን። የእውቀትና የክብር መንፈስ ሆይ፣ ዕለት ተዕለት ተግባራችን ውስጥ ዘላቂ ፍትሕና ምሕረትን እንድንለማመድ እርዳን። የቤተሰብ፣ የሀገር ኢኮኖሚና ስነ ምህዳሮች ችግሮችን ለመፍታት ስንሰራ ለሕይወት ሁሉ ቅድሚያ እንድንሰጥ እርዳን። ለችግሮች ሁሉ መፍትሔ አድርገህ ቅረጸን። የእግዚአብሔር ቅዱስ መንፈስ ሆይ፣ የእምነታችንን ተስፋና ፍቅር በየቀኑ በተለይም በዛሬዋ ዕለት ወደ አዲስ ምዕራፍ አሳድግልን። ፍጥረትን ሁሉ በሚባርክ መገኘት ሕይወታችንን ቀድስልን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ይሁን። አሜን። ቅዱሳን ወገኖቼ፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረትና አንድነት ከሁላችን ጋር ይሁን።